ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን የኖቤል ሽልማትን ማግኘት ሳይገባቸው ያገኙና ሽልማቱን ማግኘት ሲገባቸው ደግሞ የተከለከሉ ሰባት ታዋቂና ዝነኛ ሰዎችን ይዘንላችሁ ቀርበናል። ይህ ዳርቲዩብ ነው። የኖቤል ሽልማት በዓለማችን ከሚሰጡት ግዙፍ እውቅናዎች መካከል አንዱ ነው። የኖቤል ኮሚቴ ስድስት ሽልማቶችን ይሰጣል። እነዚህም የፊዚክስ፣ ኬሚስትሪ፣ ስነ ልቦና ወይም ሕክምና፣ ስነ ጽሁፍ፣ ኢኮኖሚክስና ሰላም ናቸው። የኖቤል የሰላም ሽልማቶች አብዛኛውን ጊዜ ፖለቲካዊ ይዘት ስለሚኖራቸው ከሌሎች የኖቤል ሽልማቶች አንጻር ሲታይ በተገቢነታቸው ዙሪያ አወዛጋቢ ሆነው ቆይተዋል። የኖቤል የሰላም ሽልማት ከተቀበሉና ብዙ ካወዛገቡ አሸናፊዎች መካከል ስድስቱ የሚከተሉት ናቸው። አንደኛ፣ ባራክ ኦባማ። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እንደ አውሮፓውያን አቆጣጠር በ2009 የኖቤል የሰላም ሽልማት አሸናፊ መሆናቸው ይፋ ሲደረግ ኦባማን ሳይቀር ያስደነቀና ያስገረመ ነበር። ኦባማ እንደ አውሮፓውያን አቆጣጠር በ2020 ላይ በጻፉት ግለ ታሪካቸው ላይ የሰላም ኖቤል አሸናፊ መሆናቸውን ሲሰሙ የመጀመሪያ ምላሻቸው ምን ስላደረግኩ የሚል እንደነበረ ገልጸዋል። ኦባማ የሰላም ኖቤል ማሸነፋቸው የተገለጸው ስልጣን ከያዙ ገና በ9ኛ ወራቸው ነበር። ተቃዋሚዎች ውሳኔው የፈጠነና ጊዜውን ያልጠበቀ ነው ሲሉ ሽልማቱ ለኦባማ መሰጠቱን አጥብቀው ተችተው ነበር። ኦባማ አሜሪካንን ለሁለት የስልጣን ዘመናት በፕሬዝዳንትነት ባስተዳደሩበት ዓመታት ጦራቸው በአፍጋኒስታን፣ ኢራቅና ሶሪያ ተዋግቷል። ሁለተኛ፣ ያሲር አረፋት። ያሲር አረፋት ከወቅቱ የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢንና ከእስራኤል የውጭ ጉዳይ ሚኒስትር ሽሞን ፔሬዝ ጋር በጋራ እንደ አውሮፓውያን አቆጣጠር 1994 ላይ የሰላም ኖቤልን አሸንፈዋል። በሕይወት የሌሉት የፍልስጤም መሪ የነበሩት ያሲር አረፋት በኦስሎ ለተደረሰው የሰላም ስምምነት ለነበራቸው አስተዋጽኦ ከወቅቱ የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢንና ከእስራኤል የውጭ ጉዳይ ሚኒስትር ሽሞን ፔሬዝ ጋር በጋራ እንደ አውሮፓውያን አቆጣጠር 1994 ላይ የኖቤል ሽልማትን ተቀብለዋል። እንደ አውሮፓውያን አቆጣጠር በ1990 ላይ በኦስሎ የተደረሰው የሰላም ስምምነት በእስራኤልና ፍልስጤም መካከል ሰላም ያመጣል ተብሎ ተስፋ ተጥሎበት ነበር። በጦርነት ውስጥ ቀጥተኛ ተሳትፎ ለነበራቸው ያሲር አረፋት የኖቤል የሰላም ሽልማት መሰጠትን በእስራኤልና በተቀረው ዓለም ተቃውሞን ቀስቅሶ ነበር። በእርግጥ የአረፋት ለኖቤል የሰላም ሽልማት በእጩነት መቅረብ በኖቤል ኮሚቴ አባላት መካከል አለመግባባትን ፈጥሮ ነበር። የኖቤል ኮሚቴ አባል የነበሩት ኖርዌይ ዜጋ የሆኑት ፖለቲከኛ ኬር ክሪስቲያንሰን የአረፋትን መመረጥ በተቃውሞ በማሰማት ከኮሚቴ አባልነታቸው በገዛ ፈቃዳቸው ለቀው ነበር። ሶስተኛ፣ አንግ ሳን ሱኪ። አንግ ሳን ሱኪ እንደ አውሮፓውያን አቆጣጠር በ1991 የኖቤል የሰላም ሽልማትን ማሸነፍ ችለዋል። አንግ ሳን ሱኪ እንደ አውሮፓውያን አቆጣጠር 1991 በማይናማር የነበረው የጦር ሰራዊት አስተዳደር ሰላማዊ በሆነ መልኩ በመታገላቸው የኖቤል የሰላም ሽልማት ማሸነፍ ችለዋል። ከ20 ዓመታት በኋላ ግን አንግ ሳን ሱኪ የማይናማር መሪ ሳሉ በንጹሐን የሮሂንጋ ሙስሊሞች ላይ የተፈጸመውን የግፍ ጭፍጨፋ ማስቆም አልቻሉም። በተባበሩት መንግስታት የዘር ማጥፋት ስለተባለው ጥቃት አንግ ሳን ሱኪ ምንም ሳይሉ አልፈዋል። ይህም በኖቤል የሰላም ሽልማት አሸናፊዋ ላይ ከፍተኛ ትችትን አስከትሏል። በርካቶችም አንግ ሳን ሱኪ ያገኙትን የሰላም ሽልማት እንዲነጠቁ የሚጠይቁ ድምጾች በስፋት ተሰምተዋል። የኖቤል ሽልማቶች ለአሸናፊዎች ከተሰጡ በኋላ ሽልማቱ ሊነጠቅ አይችልም። አራተኛ፣ አብይ አህመድ። ጠቅላይ ሚኒስትር አብይ የኖቤል የሰላም ሽልማትን ተቀብለው ነበር። ጠቅላይ ሚኒስትሩ ይህንን ሽልማት ያገኙት በኢትዮጵያና በኤርትራ መካከል በድንበር ግጭት ለ20 ዓመታት የዘለቀውን ጠላትነት ማስቆም በመቻላቸው ነበር። ጠቅላይ ሚኒስትሩ ሽልማታቸውን ከተቀበሉ ከአንድ ዓመት በኋላ የኮሚቴው ውሳኔ ትክክለኛነት ላይ ጥያቄዎች መነሳት ጀመሩ። ዓለም አቀፉ ማህበረሰብ በትግራይ ለተነሳው ጦርነት፣ ጦርነቱን ተከትሎ ለተከሰተው ሰብአዊ ቀውስ ጠቅላይ ሚኒስትሩን ሲተች ቆይቷል። ጠቅላይ ሚኒስትሩ በሚመሩት የፌዴራሉ መንግስትና በህወሓት አማጽያን መካከል ለተደረገው ጦርነት ከትግራይ አልፎ ወደ አጎራባች ክልሎች ተሸጋግሯል። በዚህ ጦርነት በሺዎች የሚቆጠሩ ሰዎች ስለመሞታቸው፣ በሚሊዮን የሚቆጠሩት ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ይታወቃል። አምስተኛ፣ ዋንጋሪ ማታይ። በሕይወት የሌሉት ኬንያዊቷ የማህበረሰብ አንቂ እንደ አውሮፓውያን አቆጣጠር 2004 ላይ የኖቤል የሰላም ሽልማትን ያሸነፉ የመጀመሪያዋ ጥቁር ሴት ናቸው። ዋንጋሪ ማታይ ለዘላቂ ልማት፣ ለዲሞክራሲና ለሰላም ላበረከቱት አስተዋጽኦ ነበር የኖቤል ሽልማቱን ያገኙት። ይሁን እንጂ የማህበረሰብ አንቂዋ ሽልማት ጥያቄ ይነሳበት የጀመረው ስለ HIV ኤድስ የሚሰጡት አስተያየት መሰማት ከጀመረ በኋላ ነበር። ዋንጋሪ ማታይ HIV ቫይረስ ጥቁሮችን ለማጥፋት ሆን ተብሎ በላብራቶሪ የተሰራ ቫይረስ ነው የሚል አስተሳሰብን ያራምዱ ነበር። ዋንጋሪ ማታይ ሀሳብን ትክክለኛነት የሚያረጋግጥ ሳይንሳዊ ማረጋገጫ ግን አልተገኘም። ስድስተኛ፣ ሄነሪ ኪሲንጀር።
እንደ አውሮፓውያን አቆጣጠር 1973 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ሄነሪ ኪሲንጀር የኖቤል ሽልማት አሸናፊ ነበሩ። ኪሲንጀር ብዙ ተቃውሞና ትችት ያስተናገደውን የአሜሪካ የውጭ ጉዳይ ፖሊሲን አስፈጽመዋል። በካምቦዲያ የቦምብ ጥቃት እንዲፈጸም አድርገዋል። በደቡብ አሜሪካ ለአምባገነን የጦር መሪዎች ድጋፍ መስጠታቸውን የሌላው የውጭ ጉዳይ ሚኒስትሩ ካስተቻቸው ጉዳይ መካከል ይገኙበታል። ኪሲንጀር የኖቤል የሰላም ሽልማትን ያገኙት ከሰሜን ቪየትናም መሪ ሌደክ ቶ ጋር በመሆን የቪየትናም ጦርነት እንዲቆም የተኩስ አቁም ስምምነት ላይ እንዲደረስ ጥረት በማድረጋቸው ነው። ለኪሲንጀር የኖቤል የሰላም ሽልማት መሰጠት የለበትም በሚል ሁለት የኖቤል ኮሚቴ አባላት ስራቸውን ለቀው ነበር። የኪሲንጀር አሸናፊነት ይፋ ሲደረግም ኒውዮርክ ታይምስ ሽልማቱን Nobel War Prize ሲል ጠርቶት ነበር። ሰባተኛ፣ ማህተመ ጋንዲ። የኖቤል ሽልማት ለሚገባው ግለሰብ ሳይሰጥ ቀርቷል በሚል ሽልማቱን በሚሰጥ ኮሚቴ ላይ ቅሬታ ሲነሳ ቆይቷል። በሰላም ዘርፍ የኖቤል ሽልማት የሚገባቸው ግን ሽልማቱን አላገኙም ተብሎ ስማቸው በተደጋጋሚ ከሚነሱት መካከል ማህተመ ጋንዲ ዋነኛው ናቸው። ህንዳዊው የሰላም ታጋይ በተደጋጋሚ ለሽልማቱ ቢታጩም አሸናፊ ሆነው ግን አያውቁም። እንደ አውሮፓውያን አቆጣጠር 2006 ላይ የታሪክ ምሁሩና የኖቤል የሰላም ኮሚቴ ፕሬዝዳንት ጊኤር ሉንደስታድ ለጋንዲ አበርክቶዎች እውቅና ሳይሰጥ መቅረቱ በኖቤል የሰላም ታሪክ ውስጥ ትልቁ ክፍተት ነው ብለው ነበር። የዓለም የሰላም ኖቤል ሽልማት ከተሰጠ በኋላ በአንዳች አሳማኝ ምክንያት ሽልማቱ ይነጠቃል ወይስ አይነጠቅም? መልሳችሁን በ comment መስጫ ላኩልን እያልን የዛሬውን ዝግጅት እናበቃለን። በቀጣይ በየዕለቱ የሚቀርቡት ዝግጅቶች በሰዓታቸው ቀድመው እንዲደርሷችሁ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።